ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። ሰዓቱ የእንግዳ ሰዓት ነው። በእንግዳ ሰዓታችን ደግሞ ሁልጊዜ እንደምናደርገው ለየት ያሉ እንግዶችን ስቱዲዮ ድረስ እንጋብዛለን። አንዳንድ ጉዳዮቻችን እንደ ማህበረሰብም እንደ ሀገርም አንገብጋቢ የሆኑ issue ዎችን እያነሳን እንጨዋወታለን። ዛሬ የሚዲያ ቤተኛ፣ ለሚንበር እንግዳ የሆኑ ሰው ነው እዚህ ድረስ የጋበዝነው። ስለዚህ ከእሳቸው ጋር ቆይታ እናደርጋለን። አንቱ እያልን እናውራ እንደ ኡስታዝ?
በቅጽል ስም ኡስታዝ።
አንቱ ይሻላል።
ኡስታዝ ተጅዊድ በአማርኛ።
አንተ ይሻላል።
ኡስታዝ ተጅዊድ በአማርኛ በሚል ነው የምናውቃቸው።
እንደዛ ነው የምታውቀው።
በዛ ስም ነው።
ተጅዊድ በአማርኛ በሚል እንግዲህ ላለፉት ስንት ዓመታት ነው ኡስታዝ?
አፍሪካ ቲቪ ላይ በተለይ
9።
9 ዓመት።
9።
በቀጥታ ስርጭት በተለይም በአፍሪካ ቲቪ በስፋት እናውቃቸዋለን። ኡስታዝ ጋር ቆይታ እናደርጋለን። በቅድሚያ እንኳን ደህና መጣችሁ ወይም መጣ።
እንኳን ደህና ቆያችሁኝ።
ኡስታዝ መሆን ችግር ነው።
ጀዛኩሙላህ ኸይር። ናም፣ አላህ ያክብርልኝ። ጠይቂያችሁ ያው መልካም ምላሽ ስለነበራችሁ እጅግ አድርጌ አመሰግናለሁ። ጀዛኩሙላሁ ኸይር።
መርሓባ። ለሌላ ሚዲያ ያው ይታወቃል። ለእኛ ሚዲያ ደግሞ አዲስ ስለሆንክ ራስን በማስተዋወቅ እንጀምር።
መርሓባ። ግን አዲስ አይደለም።
በእርግጥ በተለያየ መልኩ ቤተኛ ነህ፣ ግን በመወዳ መዝናኛችን ማለት ነው።
ጀማል ሙሐመድ ሲራጅ እባላለሁኝ። ተወልጄ ያደግኩት በሰሜን ወሎ መርሳ ከተማ ነው። ከዚህ በላይ እንግዲህ ያደግኩት ሳውዲ የሚባል በትንሽ እድሜ ስለሆነ እዛ የሄድኩት አስራ ምናምን አካባቢ፣ 17፣ 18።
ያደግከው ሳውዲ ነው። በቤተሰብ ምክንያት ነው ወይስ?
በቤተሰብ አዎ፣
እዛ ናቸው ያሉት?
አይ፣ አሁን ተመልሰዋል። በቃቸው።
በተለይም ደግሞ የአልሙኒር ቁርአን አካዳሚ መስራች እና ዋና አስተዳደር ነው እና ከዚህ ቀደም ሶስት መጽሐፎች አሳትሟል፣ ለህትመት አብቅቷል። የመጀመሪያ መጽሐፉ ይመስለኛል ወደ አራተኛ እትም አካባቢ ሄዷል። ተጅዊድ በአማርኛ እንዲሁም ደግሞ ቃይዳ ኑራንያ ይመስለኛል የተጅዊድ ህጎች የሚል መጽሐፍ አለ። በዚህ ኡስታዝ ይታወቃል።
ቁርአንን ያው ሐፊዝ እንደሆኑ እናውቃለን ኡስታዝ፣ ግን በመጽሐፍ መልክ ማዘጋጀት፣ ወደ ትምህርታዊ ስርዓት ማምጣት፣ እንደዚህ አሁን አገራችን ቁርአን እየተቀራ ነው የሚታደገው። ብዙ የገጠር መሻይኾች፣ መድረሳዎች፣ ዛውያዎች ቁርአንን በማስተማር ረጅም ጊዜ አሳልፈዋልና ግን በመጽሐፍት ደረጃ በተወሰነ መልኩ አሉ፣ የተለያዩ መጽሐፍት አሉ በአማርኛ የተዘጋጁ። እነዚህ መጽሐፍቶች ግን ለየት ይላሉና እንደው እነሱን ለማዘጋጀት ያነሳሳህም ከመስማት ብንጀምር ደስ ይለኛል።
መርሓባ። እንግዲህ ካነሳ ነው መጀመሪያ የጀመርኩት በኦንላይን ነበረ። በ social media ነው የጀመርነው። Social media ላይ የዛ ሰዓት ይታወቅ የነበረው በፌስቡክ እና ዩቲዩብ ነበረ። ዩቲዩብም ያ ብዙም አይደለም፣ የዛ ሰዓት ፌስቡክ ነው። Live የጀመረው እንዳውም ወደ 2016 በፈረንጆቹ 2015 2016 አካባቢ ነበር እና ከዛ በፊት ጀምሮ ነው እንትን ስናደርግ ስንቀሳቀስ የነበረው። ግን ከዛ ከመርከዝ ከወጣሁኝ በኋላ በቀጥታ ወደ መስጂድ ኢማምን ምክትል ኢማምነት ነው የገባሁት።
የት?
እዛው ሳውዲ ማለት ነው።
ምን ከተማ ማለት ነው?
ሪያድ ከተማ ማለት ነው። አዎ፣ ሪያድ ከተማ።
ቆይቷል ማለት ነው።
አዎ፣ ቆይቷል። ዛሬ 9 ዓመት በላይ ይሆናል። አዎ፣ ከዛ በላይ ይሆናል። ከዛም በኋላ ወደ መስጂዱ ከገባው በኋላ ስናስተምር የነበረው የዛኔ social media ላይ ብዙ አይታወቅም ነበረ። በቀጥታ ስልክ ነበረ ኮንፈረንስ እያደረግን ማለት ነው። ምሳሌ አምስት ሰው ይዛል አንድ ስልክ ኮንፈረንስ ላይ። ከዛም በኋላ እንደዛ እያደረግን አዎ፣ በስልክ ማለት ነው።
የሚቀሩ ሰዎች በስልክ እየገቡ
እዛው ምክንያቱም የኛ ልጆች በጣም ብዙ ናቸው እዛ ያሉት። ከዛ በኋላ እንደገና ወደ ተጅዊድ እኔ የዛ ሰዓት ላይ ብዙ ይታወቅ ስላልነበረ ተጅዊድ ወደሚለው ነገር መጣሁኝና መማር ይፈልጋሉ ልጆቹ፣ ህጎችን እንዴት እንደሚቀሩ እንዴት ይፈልጋሉና ፈለግኳቸው። ብዙ በኢንተርኔት ፈለግኩኝ፣ ከሀገር ቤትም ለማስመጣት ፈለግኩኝ። ግን በሰዓቱ በጣም ጥቂት ነበረ፣ የሚያመጣልንም አላገኘንም። መጽሐፉንም ሊያውቁት አልቻሉም። በዛ ሰዓት ግን ነበሩ፣ የተወሰኑ መጽሐፍቶች ነበሩ።
ነበሩ፣ በአማርኛ የተዘጋጁ።
በአማርኛ የተዘጋጁ፣ ምሳሌ እንደ ኡስታዝ አቡበክር ሁሴን ያዘጋጃቸው ነበር። እንዲሁም ደግሞ ስሙ ረሳሁት፣ ብቻ ሶስት አራት መጽሐፍቶች ነበሩ። እነዚህ መጽሐፍቶች ላይ ግን ማምጣት አልቻሉም፣ አላወቁትም መሰለኝ። ዞሮ ከኢንተርኔት የተወሰነች ወሰድኩኝና እሷን ለማስተማር በሚል ልጆችን እኛ በስልክ የምናስተምራቸው ስላሉ እነሱን ለማስተማር በሚል እሷን አውጥቼ እሷን አዘጋጅቼ ምን ብዬ ከዛ በኋላ ስል ገጿ ሰፋ ብሏል። እንደ መነሻ እሱን ተጠቅሜ ማለት ነው። ከዛም በኋላ ወደ 37 40 ገጽ አካባቢ Free size ነው የዛ ጊዜ ወደ መጽሐፍ ስታመጣው ይሰፋል፣ እንትኑ size ኡ ይሰፋል። አይ መታተም አለበት አሉ ጓደኞች ነበሩ። መታተም አለበት ሲሉ خلاص ከዛ በኋላ እነሱ አበረታቱ ወደ ህትመት ገባ እንጂ ምንም ፍላጎትም አልነበረም።
ተጅዊድ በአማርኛ ነው ወይስ ቁርአን እንዴት እናንብብ?
ቁርአን እንዴት እናንብብ የሚለው? ነው ተጅዊድ በአማርኛ
ምንድነው ከተለመደው ስርዓት ምንድነው አዲስ ጨምሮ የመጣው ነገር?
ይሄ ራሱ ተጅዊድ በአማርኛ ነው?
እስቲ እሱን ንገረን። ምን አዲስ ነገር ምን ተጨመረበት? አሁን ቅድም ማሜ እያነሳ የነበረው የተለመደ አይነት አቀራር አለ እና እሱን በመጽሐፍ መልኩ እንደዚህ በ module መልኩ አምጥቶ ለማስተማር ምን አዲስ ነገር ተጨመረበት እዚህ ላይ?
ወላሂ ጊዜውን ምን እንልበለው፣
ቀድሞ የነበረውን ስርዓት በመጽሐፍ ነው የሰደርከው ማለት ነው። ስለዚህ ሰዎች እያነበቡ ቁርአንን ተጅዊድን እንዲረዱ ማድረግ ነው ቀላሉ ዘዴ።
አዎ፣ ይሄ እንትኑ አካሄዱ እንደዛ ነው። ግን አሁን ለምሳሌ ከበፊት የነበረው normally መጽሐፍ ምንም እውቀቱ አልነበረንም፣ የስነ ጽሁፍ የምናምን ያን ያክል ብዙ ልምዱም እውቀቱም የለንም። ግን በመጽሐፍ ደረጃ ወጣ already መጀመሪያው ጥሩ ነበረ እንደ መነሻ። ከዛም በኋላ ግን ሁለተኛ ሶስተኛ ስንል ግን አንድ አንባቢ ቢያንስ መጽሐፉን አግኝቶት የንባቡን ህጉን እየተማረ ማንበብ እንዲችል ማድረግ ነው።
መጽሐፉ እያገዘው
መጽሐፉ ራሱ እዚሁ ማለት ነው። እና አነሳሱ ይሄን ነው የመጽሐፉ። አሁን ግን አልሐምዱሊላህ ወደ አራተኛ እትም ደርሷል already።
ምናልባት እንግዲህ በ9 ምዕራፍ የተዋቀረ ነው መጽሐፉ፣ በዛ ያለ ነው። በገጽ ደረጃ ወደ 264 ገጾች የያዘ ነው። ዲዛይኑ በጣም ደስ ይላል። ከውጭ ሲዳበስ ራሱ በቃ feeling አለው።
ህትመቱ የዚህ ሀገር አይደለም
ይመስላል። እንግዲህ ዲዛይኑም ህትመቱም በጣም ጥራቱን የጠበቀ ደረጃውን የጠበቀ ነው። እንዲህ አይነት ህትመቶችን በእኛ ሀገር በሌሎች field ኦች ላይ እንኳን ማግኘት ቀላል አይመስለኝም። ምናልባት ግን ብትመልስልን ደስ የሚለኝ አያይዘህ የታተመው የት ነው የሚለውን ጨምሮ ማለት ነው። አማርኛዎቹን ማዘጋጀት አልከበደህም ወይ? የሆኑ የሆኑ ቃላትን መተርጎም፣ አሁን እንግዲህ ሳኡዲ እንዳደገ ሰው ማለት ነው፣ የሆኑ የሆኑ እንትኖችን በአማርኛ ማስረዳት ነው ወይስ ወሎ አካባቢ ተወልደ ማደግ ቅርብ አድርገዋል?
እሷን እንደ ዝግጅት ብለን ነው የምንይዘው። ዝግጅት ሲባል ደግሞ ቀጥታ ትርጉምም አይሆንም፣ እንደገና ደግሞ ቀጥታ ድርሰትም አይደለም። ግን የሚሆነው ጀምዕ ነው፣ ኢዕዳድ ዝግጅት፣ ከተለያዩ መጽሐፍቶች የተውጣጣ የሆነ ጽሁፍ መልእክት ማለት ነው።
የተለያዩ መጽሐፍቶችን አንብበህ
አሁን ለምሳሌ በተለያዩ የተዘጋጁ አሉ። እኔ አሁን የምጠቀማቸው ቀደምት መጽሐፍቶች አሉ፣ መነሻዎች። ከዛ እንደገና በአሁኑ ጊዜ የተዘጋጁ መጽሐፍቶች አሉ። አብዛኛው አረበኛ ናቸው። እነዚህ መጽሐፍቶች አዋቅሮ ወደኛ ቋንቋ አምጥቶ መፍጠር ማለት ነው። በቃ ይህንን ማዘጋጀት ማለት ነው እንጂ አሁን ድርሰት አይደለም፣ ወይም ደግሞ ቀጥታ ትርጉምም አይደለም። ግን አሁን ለምሳሌ የምንጠቀማቸው ትርጉሞች አሉ። እነዚህን የቃላቶች ትርጉም የምናመጣው ቢያንስ ለሚያነበው አካል ቀለል ብሎት ማንበብ ይችል ዘንድ ነው።
ህትመቱ
መጽሐፉን አይተው ከሆነ ምናልባት ታየዋለህ ኢንሻአላህ ወደኋላ። ብዙ ከባድ የሚባል አይደለም፣ ግን ደግሞ በስነ ጽሁፍ ደረጃ እንትን ስላልሆነ በቪዲዮ የተደገፈ ነው። Already ንግግሬ ነው የተጻፈው። አሁን ለምሳሌ አንድ አንባቢ አንተ ብታነበው እኔን እያናገርከኝ ነው። እንደዚህ አይነት ነገር ምክንያቱም ተጅዊድ
ቃላት ላይ እንትን ማድረጉ አይደለም የተፈለገው። ሁለተኛ መጽሐፍህ ምናልባት ቃኢደቱ ኑራንያ፣ ይሄኛውም በተወሰነ መልኩ ከዚህኛው ጋር ያላቸውን ልዩነትና አንድነት ብትነግረን።
እሱኛው መማሪያ መጽሐፍ ነው። አልቃኢደቱ ኑራንያ መማሪያ መጽሐፍ ተማሪ ይዞት የሚጠቀመው የሆነ ነው።
ለመድረሳዎች
ይሄኛውን አንብቦ እዛው ላይ ተረድቶ ራሱን በራሱ ሊያስተምረው የሚችል የሆነ
መድረሳ ባይሄድም ባይልም ባለበት ሆኖ ቁርአን ለመማር እንዴት እናንብብ የሚለው
አህካም ለማወቅ ነው። ሰፋ ያለ ጠለቅ ያለ አህካምን እንዲረዳ የተዘጋጀ ነው ይሄኛው።
ይሄኛው ግን መድረሳዎች ላይ
እሱ ግን ማስተማሪያ ነው። Already አሁን ላይ የተዘጋጀው እሱ በእርግጥ ቤቱ ሆኖ መማር እንዲችልም ጭምር ነው የተዘጋጀው። ግን እንደ እንትኑ ካየ ነው መሰረቱ መነሻው ይሄኛውን ይዞ ተከታትሎ መምህሩም እንደገና ደግሞ የሚያስተምረውም አካል attendance ይዞለት ምናምን የሚሄድበት የሆነ መጽሐፍ ነው።
ግን አሁን ቃኢዳ ላይ ትንሽ የሚያስቸግረው ነገር ኡስታዝ ሲመስለኝ አይተህ ከሆነ ማሚ application ኑ ላይ አብሮት ኦዲዮ አለ።
አዲስ ነው ገና እሱ አልወጣም።
ኦዲዮ ያግዛል ቃኢዳ። ማንኛውም ሰው application ኑን አውርዶ ቃኢደቱን ኑራንያ ከፍቶ ቢያዳምጥ አብሮት ድምጽ ስላለ ድምፁ እያገዘው እያዳመጠ እያየም ይማራል። ምናልባት እዚህ ላይ የጨመርከው ነገር አለ?
ይሄኛው ደግሞ በ barcode የተዘጋጀ ነው።
Okay።
ቪዲዮ አለው፣ 95 ቪዲዮ አለው አጠቃላይ ማለት ነው። ቢፈልግ በ scan አድርጎ ሞባይላችሁ ጋር መሞከር ይቻላል። Scan አድርጋችሁ ከዛ በኋላ ማብራሪያ ይመጣል ማለት ነው።
በጀርባው ላይ አለ። ብንፈልግ ደግሞ መሀል ላይም እንደዚሁ ተቀምጧል። እዚህኛው ላይ መመሪያ አለው። በቴሌግራም አዎ፣ scan ሲያደርጉት ቀጥታ ወደ ቪዲዮ ይወስዳቸዋል።
Scan ሲያደርጉት ወደ link ኡ ዩቲዩብ
ፈልጉ ቴሌግራምም በዩቲዩብም ማለት ነው።
የዩቲዩብ ገጽ ማለት ተጅዊድ በአማርኛ የሚለው ገጽ ማለት ነው አይደል? Link ኡ የሚወስደው
የሚወስደው ደግሞ ከራሱ የተዘጋጀ ቪዲዮ የራሱ።
ለራሱ።
በስንት ቀን መጨረስ ይቻላል?
ወደ ራሱ
ይሄን አሁን ለምሳሌ አንድ ምንም ቁርአን ያልተማረ ሰው ይህን መጽሐፍ እንደ module ተጠቅሞ በስንት ቀን ቁርአን ማንበብ ይችላል?
በደንብ ይችላል። እኔ አሁን እንደዛ ብዬ ነው የያዝኩት። ምክንያቱም አንድ ጀማሪ አሁን ለምሳሌ እድሜው ከፍ ያለ ልጅ ከሆነ መድረሳ ልጆች ጋር ምናምን ሂዶ አሊፍን ምናምን ስትለው ትንሽ እንትን የማለት ባህሪ ይኖረዋል። የማፈራው ደግሞ ብዙ ነገሮች አሉት።
ጊዜም Busy ነትም ጭምር አለ። የጊዜም ጥያቄ ነው።
ስለዚህ ቤቱ ሆኖ ይህንን ነገር መማር እንዲያስችለው በሚል ነው የተዘጋጀው። ግን ያው አጋዥ ያስፈልጋል። እንደምታውቀው ቁርአን ላይ የግድ መምህር የሚያየው የሚሰማው ሰው ያስፈልገዋል። ግን አሰራሩ መነሻው ግን እንደዛ ነው። ቢያንስ ቤቱ ሆኖ ያለ አስተማሪ መማር ይችል ዘንድ የተዘጋጀ የሆነ።
ምን ያህል እንደው እስካሁን ምን ያህል ሰዎች መድረስ ችለሃል? ምላሹ ምን ይመስላል? ሰዎች እነዚህ መጽሐፍት መጠቀም ከጀመሩ በኋላ?
ወላሂ እስካሁን አልሐምዱሊላህ በጣም ምላሹ በጣም ደስ የሚል ነው። እስካሁን በጣም ብዙዎች ጋር የፈለጉት ነው። አልቃይደቱ ኑራንያ በተለይ አዲስ ከወጣ በኋላ ጀማሪዎች አብዛኞቹ ስለሚበዙ በጣም በብዙ ቦታ ላይ እንትን ይላሉ።
ይጠይቃሉ።
አዎ፣ ግን የታተመው በጣም ጥቂት ነው። ለተማሪዎቻችን ነው ያሳተምነው። ግን ኢንሻአላህ ወደፊት በስፋት አስቤያለሁኝ ይታተማል፣ ይደርሳቸዋል ኢንሻአላህ።
ወደ ፕሮጀክቱ ማምራት ይኖርብናል፣ ሰዓትም ስለሚገድበን። ፕሮጀክት አዘጋጅታችኋል። ፕሮፖዛሉንም እያየ ነው ነበረ። አልሙኒር በገጠር ይላል። ምንድን ነው የተዘጋጀው ፕሮፖዛል? ሀሳቡን በተወሰነ መልኩ አላማው ምንድን ነው? ምን እየሰራችሁ ነው በዚህ ፕሮጀክት?
እዚህ አዲስ አበባ ነበር office ኣችሁ፣ አሁን ወደ ደሴ ሄዳችኋል ይመስለኛል። ኮሮና አቋርጣችሁ መሰለኝ። በኮሮና ሰዓት ተማሪዎችን በአዳሪነት ሂፍዝ ታስተምሩ ነበር። ወደ ደሴ ሄዳችኋልና ምናልባት ወደዛ ከመመለሳችሁ ጋር የተያያዘ ከሆነም ፕሮጀክቱ እስኪ በደንብ ማብራሪያውን ትነግረናለህ።
እና ወደ እንትን በፊት እንደነገርኳችሁ በኦንላይን ነው፣ በ social media ነው ስንሳተፍ የነበረው። ግን የዛሬ 6 ዓመት አካባቢ ይሆናል ባልሳሳት ጊዜውን በትክክል፣ ህጋዊ እንደ ድርጅት እንደ ማዕከል ሆነን የመጣ ነው የዛሬ 6 ዓመት አካባቢ ነው። የዛ ሰዓት ካቋቋምን በኋላ በአዳሪም በተመላላሽ መርሃ ግብር ያስተማርን ብዙ ቆይተናል። ከዛም በኋላ ግን በዛሬ አዎ፣ አዲስ አበባ እዚህ ወይራ አካባቢ ነበርን።
እዚህ አዲስ አበባ ማለት ነው።
ከዛም በኋላ እንደገና ጦርነት መጣ፣ ኮሮና መጣ፣ ምናምን እንደዚህ ችግሮች ነበሩ። አሁንም በኦንላይን እናስተምራለን የዛም ሰዓት ጀምሮ ማለት ነው። ከዛ ወደ ደሴ የሄድንበት አንደኛ ኡስታዞች አብዛኞቹ ወደዛ አካባቢ ናቸው። እንደገና ደግሞ ወደ ክፍለ ሀገር መሄድም እንችላለን ምናምን ሲሉ ወደዛ አስገባ ናቸው። ያው cost የምታደርጉም ወደዛ አካባቢ ትንሽ ቀነስ ስለሚል ማለት ነው። ከዛ በኋላ ግን የራሳችን የማስተማሪያ ፕሮግራም አለን ማዕከሉ ያዘጋጀው ማለት ነው። እሱን በቀጥታ ልንተገብር የነበረው ይሄ ፕሮጀክትም ስንቀርጽ ከተማ ላይ ነበር ያሰብነው። ግን እንደ አጋጣሚ ሆኖ ወደ ገጠር ወጣን። ገጠሩን ስናይ ግን ያ ያሰብነው ነገር እንትን አላለም። ወደዛ ነገር እንዳንመጣ አደረግን ወደ ከተማው። ምክንያቱም ከተማው ላይ በዛም አነሰም በሁሉም አካባቢዎች አለ በሚባል መልኩ አለ፣ ጥራት ይኖረውም አይኖረውም ብቻ ግን እየተሰጠ ነው።
ይገኛል።
አለ፣ ከተማ ላይ አለ። ወደ ገጠሩ አካባቢ ግን ሙሉ በሙሉ ተትቷል በሚያስብል መልኩ ነው የምትመለከተው።
ደረሰውም ሸሁም ምናምን ወደዚህ ነው የሚመጣው።
ሁሉም፣ ምክንያቱም ያለው አካል ወደ ከተማ ያመጣዋል። ምሳሌ የሆነ በኢኮኖሚ ጥሩ እንትን ያላቸው ከተማ ላይ አምጥተው ያስተምሯቸዋል። የሚቀሩትም እዚህ ወደ ከተማ አካባቢ ነው። እንደ ተቋም ደግሞ ተቋም የሚመሰረቱት አብዛኞቹ ከተማ ላይ ነው። ስለዚህ ያ ነገር የለም። አሁን በዞን በወረዳ የተሻለ ነው፣ እንደውም ቀበሌ ጋር ስትመጣ የለም። ስለዚህ ምን አደረግን? አይ ፕሮግራሙ እንደገና መሻሻል አለበት፣ ለነሱ በሚመጥን መልኩ እንደገና ከልሰን ወደ ገጠር ፕሮጀክት መግባት አለብን በሚለው ስንወስን ከዛ በኋላ ፕሮፖዛል የሰራ ነው። ያው ከሰራም በኋላ ነው ፕሮፖዛል የተሰራው። መጀመሪያ ሙከራ ነበር ፕሮግራሙ። የመማሪያ ማስተማር ፕሮግራም አለን የራሳችን። ጀማሪዎች ምን ያክል መማር አለባቸው፣ እስከ የት መማር አለባቸው፣ ቁርአን ቲላዋ እስከ የት መቅራት አለባቸው፣ ሒፍዝ ሲገቡ ደግሞ ምን ያክል ጊዜ መቅራት አለባቸው። እሱን ሙሉ በሙሉ ከሰራም በኋላ ቀጥታ በኋላ ወደ ገጠሩ ነው የገባ ነው። የዛሬ ዓመት ነው የጀመርነው ገጠር ላይ። ገጠር ላይ የዛሬ ዓመት ስንጀምር በ500 አካባቢ የሚሆኑ ተማሪዎች ነው የተነሳ ነው ስንጀምር ማለት ነው። በብዙ ተማሪ አልፈለግንም ስንጀምር፣ ግን ያው ከቁጥር አንጻር ለሌላው ብዙ ነው።
ጥራቱንም ለመጠበቅ።
500 የሚደርስ ብዙ ናቸው። ከዛ በኋላ ፕሮግራሙ ስንነሳ እንደ በጀት ነፃ ነው። እዛ ቦታ ላይ ትምህርቱ ክፍያ የለውም። ያስፈልጋል ብለን የያዝነው ሳንቲምና አሁን አመቱን ሲጨርሱ ያስፈለገው የሳንቲም መጠን የተለያየ ነው። አሁን ፕሮፖዛሉም ከዛ ጋር ተያይዞ ነው።
ከሱ በፊት ግን ኡስታዝ ይቅርታ እንዴ፣ ከሱ በፊት ምናልባት እናንተ ይሄ የአስተምህሮቱን ማዘመን ነው። ቀድሞ የነበረው ባህላዊ መንገድ ደግሞ አለ። ምናልባት ወሎ አካባቢ የተለመደ አይነት ቂራአት አለ ብዬ አስባለሁ። እሱ ተግዳሮት አልሆነባችሁም? ተማሪውን እንደ አዲስ ለማስተማር በእንደዚህ አይነት module?
የሚገርመው ነገር እኛ የፈራነው እሱን ነበር መጀመሪያ ስንገባ፣ ግን ምንም አይነት እንቅፋት አልነበረውም።
ተመሳሳይ
በጣም ተቀበለው። አዎ በደንብ የተቀበለው። ምክንያቱም አንደኛ ልጆች ናቸው የጀመርነው። ምክንያቱም የሆነ አካባቢ ሄደን 3-4 ጊዜ ጥናት ካደረግን በኋላ ቢያንስ የምንመዘግበው 100 ተማሪ አካባቢ ነው።
በአጭር ጊዜ ውስጥም ጥሩ ለውጥ አምጥቶላችኋል።
አዎ በጣም እንዴ! ኧረ ገና ስንት ጉድ አለ። 50 ተማሪ ለመዘገብ ሄደን 250 220 ተማሪ ይመዘገባል በአንድ ጊዜ። አንድ አካባቢ አንድ ቀበሌ የሆነ በቃ
ፍላጎት አለ፣ አቅርቦት ችግር ነው አሁን በብዛት ያለው።
አሁን እኛ ችግራችን ምንድን ነው? ለምሳሌ 100 ተማሪ አቅም ነው ያለን ብለን ወይም በጀት በጅተን ሄድ ነው ለአንድ 100 ተማሪ ከሆነ እዛ ቦታ የሚመዘገበው ሰው 200 ከሆነ አንተ ምንድን ነው የምትችለው? ምንም አቅም አይኖርህም። ስለዚህ ምን አደረግነው? የእድሜ ገደብ ምሳሌ ከ8 ዓመት እስከ 12 ዓመት የሆነ ሰዓት ላይ 60 ተማሪ መመዝገብ ፈልገን ሄድን። ስንሄድ አካባቢው እኮ ምንም አይነት ተማሪ ያለው ራሱ አይመስልም። ልክ ስንሄድ ግን ስንመዘገብ በአንድ ጊዜ ወደ 220 230 አካባቢ ተማሪ ተመዘገበ። አይ በቃ እንትን እንዳንላቸው ከበደን። ስለዚህ እድሜ ክልል አዘጋጀን። ቢያንስ ከ8 እስከ 12 ያሁኑ እንመዝገባቸውና እንቀበልና ከዛ በኋላ ያለውን ደግሞ ቀጣይ ላይ ይገባሉ ብለን አሳመናቸው። ከዛ በኋላ የተመዘገበው ያን ነው 107 አካባቢ ተማሪ ሆነ። ያ 100 ተማሪ ነው። ምክንያቱም ኡስታዝ አሁን 100 ተማሪ ብለን ስንመድብ የሚያስፈልገው የኡስታዝ ብዛት አለ፣ መጽሐፍ፣ እስክሪብቶ አለ፣ ሰሌዳ፣ የተለያዩ የሚቀርቡ አቅርቦቶች አሉ። እነሱን ማሟላት ይኖርብሃል። እኛ ደግሞ በመጀመሪያው ሙከራችን ላይ የያዝነው ምሳሌ አንድ ቦታ ላይ 160 ሺህ ዓመታዊ በጀት ልንይዝ እንችላለን። ያ እኛ በግርድፉ ነው የምንይዘው። በቃ ኡስታዞችን ደሞዛቸው ይህን ያክል ቢሆን በሚለው ማለት ነው። ከዛ በኋላ ግን እየሰራ ነው ስንመጣ ግን ያ ያላሰብናቸው ነገሮች እየተጨመሩ እየተጨመሩ መጡ። ዞሮ ግን እዛ አካባቢ ላይ እጅግ በጣም ጥሩ እንቅስቃሴ አደረግን በአመቱ ሙሉ ማለት ነው። አልሐምዱሊላህ። ከዛ በኋላ የተሟላ ፕሮፖዛል ሰራን።
ስለዚህ አሁን እናንተ practice አድርጋችሁት ተግባራዊ አድርጋችሁት ሞክራችሁት መሬት ላይ ባያችሁት መልኩ ከዚህ በፊት መቀዛቀዞች ነበሩ። መድረሳዎች፣ ቁርአን ቤቶች መሰል ቦታዎች ላይ መቀዛቀዞች አሉ። እነዛ ምክንያቶች ደግሞ ስትዳስሱ አንደኛ ኡስታዞቹ በቂ ክፍያ አለመኖር፣ ተማሪዎቹ ለመማሪያ የሚሆን ቦታ አለማግኘት፣ የኡስታዞቹ ከከተማ መውጣት መሰል ነገሮች እንደ ችግር አያችሁ። ከዛ ለዚህ መፍትሄ አዘጋጃችሁ፣ ተማሪዎች በነፃ የሚማሩበትን መንገድ አመቻቻችሁ። ግን ያው ተማሪ በነፃ ሲማር እናንተ በነፃ የምታስተምሩት ማን ስለሆናችሁ ነው የሚል ጥያቄ ይኖራል። ከየት እንዴት የሚል ጥያቄ ይኖራልና ተመልካቾችም የሚሳተፉበት ኸይር እንዳለው አስባለሁኝ፣ እንደ ፕሮጀክት ማለት ነው። እዚህ ላይ ያየናቸው ወጪዎች አሉ። ለደብተር፣ እስክሪብቶ፣ ሰሌዳ መሰል ነገሮች፣ ሙስሐፉ፣ የቁርአን ቃኢዳ መጽሐፎቹ መሰል እንግዲህ ሼልፎቹን ጨምሮ የተቀመጡ ወጪዎች አሉ። ለአንድ መድረሳ የሚያስፈልጉ፣ መድረሳ ለሚማሩ ተማሪዎች፣ ለሚያስተምሩ መምህራን፣ ለመድረሳ የሚያስፈልጉ ወጪዎች አሉና አላማችሁ ደግሞ በሀገራችን የሚገኙ የገጠር ቀበሌዎችን ደርሳችሁ ብዙ ልጆችን ቁርአንን ማስተዋወቅ፣ ከቁርአን ጋር ማቀራረብና ማስተማር ነው። ስለዚህ እነዚህን ወጪዎች እንዴት ነው የምትሸፍኑት? ሰዎች እንዴት support ማድረግ ይችላሉ በዚህ ፕሮጀክት?
ሰው ግን በተጨማሪ ሰው አሁን ይሄ ወደ ከተማማ አካባቢ ብትመጣ ለትምህርት የሚከፍለው ከፍተኛ ክፍያ እያለ ለቁርአን ክፈል ብትለው ተወደደብኝ ነው የሚልህ። ኡስታዞችም በተለይ በጣም የሚቸገሩት ይሄ ነው። ገጠር አካባቢ ደግሞ አይተህ ከሆነ ኡስታዞቹ ረጅም መንገድ እየሄዱ በጣም እየተቸገሩ ቤተሰቦቻቸውን ትተው ነው መጥተው የሚያስተምሩት እና ይህንን በማስተዋል ጭምር ነው እናንተ ጥናት አድርጋችሁ ይህንን ፕሮጀክት የጀመራችሁት። እስኪ አብራራለን።
መርሓባ፣ ጥሩ ጥያቄ ነው ያነሳችሁት። ዋናው ላይ ነው እንትን ያለው። ገጠር አካባቢ እንደምታውቁት አብዛኛው ሰው በአርሶ አደርና በአርብቶ አደር የሚተዳደር ክፍል ነው። ትምህርት ቤቱ እንኳ ታስታውሱ ከሆነ ልክ መስከረም ላይ ሲሆን እርዳታ እየተደረገ በእርዳታ የሚኖር ማህበረሰብ ነው። በተለይ በደብተር በመግዛት፣ እስክሪብቶ በመግዛት።
ያን አካባቢ ማህበረሰብ እንዴት እንደ ማዕከል ሂደን ክፍያ አንጠይቅም።
የቁርአን ክፈል ብትለው አይዋጣለትም፣
አይሆንም፣ እንደዛ አይደረግም። ስለዚህ እኛ ያሰብነው ምንድን ነው፣ ይሄ ከተማው ላይ ያው መክፈል ይችላል።
የግልም ቀጥሮ የሚያስተምር አለ፣
ያስተምራል። በትምህርት ቤትም ከፍሎ የሚያስተምረው already ቂራትም ከፍሎ ማስተማር ይችላል። አቅም አላቸው፣ ይሰራሉ። ወደ ገጠሩ አካባቢ ግን ከዚህ በተቃራኒ ነው፣ አይችሉም ምንም ነገር።
ግንዛቤም ማህበረሰቡ ለዚህ ከፍሎ ማስተማር እንደ እንትን አያዩም፣ እንደ እድል አያዩም።
አያዩም ጭራሽ። የሚገርም ነገር ካሳያቸው እኮ እነሱ ማድረግ የሚገባቸውን ነገር ያደርጋሉ። እንደውም እሱን ወደኋላ ላይ እመለስበታለሁ። ግን እዛ አካባቢ ላይ እኛ ስንገባ ክፍያን ማህበረሰቡ ግዴታ አለበት። ቢያንስ እንደገና ደግሞ ለአንድ ተማሪ የሚያስፈልገው ወጪ እኛ የአንድ ቀን አይደለም ለአንድ ጊዜ የምናወጣው ወጪ እንኳ የሚያክል አይደለም ለአንድ ተማሪ የሚወጣው።
እዚህ ያየው ነበረ። ለአንድ ተማሪ በአማካይ ለአንድ ዓመት የሚያስፈልገው ወጪ 2500 ብር።
2500 ብር።
እንግዲህ ይሄ ደብተሩ፣ እስክሪብቶ፣ ሰሌዳ
ሁሉ ከዛም በፊት የኡስታዞች ምናምን ምናምን ሁሉ ነገር አድርጎ ማለት ነው።
አልቆ ማለት ነው። አንድ ተማሪ ማስተማር ይችላል በ2500
2500 ብር። እንግዲህ ከሳንቲም ምናልባት ወጣ ብለን እኮ አሁን ከ2500 በላይ ልናወጣ እንችላለን። በጣም እጅግ በጣም ቀላል ሳንቲም ነው። ስለዚህ ማህበረሰቡ ተባብሮ ማድረግ ይችላል። አሁን ማህበረሰቡ የተቸገረው በተጨባጭ የተሰራ ነገርን ማየት ስለሚፈልግ ያንን ነገር መጀመሪያ ማቅረብ ይኖርብናል ነው። ያን ነገር ካቀረብንለት ማህበረሰቡ ይተባበራል። በዚህ በጣም እርግጠኞች ነበርን። መጀመሪያም ስንጀምር እዚሁ በ social media በሚያውቁን ሀሳቡን ብቅ አደረግንላቸው። የሚያምኑን አካላቶች የተወሰነ ረዱን። ከዛ በኋላ እስከ 500 የሚደርስ ተማሪ እንድናስተምር አቅም ሆኑን። ከዛ በኋላ ጀመርን፣ አሳየን ውጤቱንም። ያንን ተንተርሰን ነው proposal የሰራነው። አሁን ደግሞ በስፋት ያንን ልምዳችንን ይዘን ለብዙ ገጠር ማህበረሰብ በዚህ መልኩ ብንሄድ፣ በዚህ መልኩ ብናስተምር፣ ብንደርስ በርካታ ተማሪዎችን ማስተማር እንችላለን በሚለው ነው ወደዚህ የመጣ ነው ማለት ነው። ስለዚህ ነፃ ነው የሚማሩት፣ የሚያስፈልገውም ወጪ በጣም ጥቂት ነው። ስለዚህ ሁሉም መረባረብ አለበት ብዬ አስባለሁ።
www.almunirquran.com አለ። እሱ አድራሻችሁን ስራዎቻችሁን ማየት ይችላሉ ሰዎች እዛ ላይ ገብተው። ግን ማገዝ ቢፈልጉ ስልክ አማራጮች ምን አሏችሁ?
መርሓባ። ስልክ አልሙኒር ቁርአን አካዳሚ ብለው search ቢያደርጉ በሁሉም በ website ም አለንም፣ በፌስቡክም በተለያዩ አድራሾች ያገኙናል። ነገር ግን ከቢያንስ ከተወሰኑ ከ10 ቀን ወይም ከዛ ያልበለጠ ትልቅ የሆነ የዓለም አቀፍ የገቢ ማሰባሰቢያ ፕሮግራም አስበናል። Fundraising ማለት ነው። በሱ ላይ እንዲሳተፉ ነው ጥሪ የምናደርገው። ይሄ መልእክት ደግሞ የሚተላለፈው በተለያዩ በአልሙኒር ቁርአን አካዳሚ አድራሻዎች ወይም ደግሞ ተጅዊድ በአማርኛ በሚለው የዩቲዩብ ቻናላችን ይተላለፋል። በሌሎችም ትልልቅ ሚዲያዎችም ላይ በናህሩን በሌሎችም ሚዲያዎች ላይ ይተላለፋል። ስለዚህ በዛ ተሳትፈው አንድ ጊዜ ነው ገንዘብ ማሰባሰቢያ የምናደርገው። ከዛ በኋላ አናደርግም። አንድ ጊዜ ያገኘነው ሳንቲም ይዘን ወደ ገጠሩ ነው የምንሰማራው ማለት ነው። አዎ። ስለዚህ ቁጥር አለን፣ ቁጥሩንም ማግኘት ይችላሉ።
0914 89 89 79 ወይንም 0914 04 28 04 ላይ መደወልና ማናገር ትችላላችሁ። እንግዲህ ያው ኡስታዝ ጀማልን ረዥም ጊዜ እናውቀዋለን። አንዳንድ ጊዜ ማህበረሰብ ውስጥ የሚሰሩ ፕሮጀክቶች፣ የሚመጡ ጉዳዮች፣ እንቅስቃሴዎች አዲስ ሰው ሲሆንብህ ያው ግራ ሊገባህ ይችላል። ግን ረዥም ጊዜ ማህበረሰቡን በማገልገል ያው እኔን ይመስላል መጀመሪያ ልክ በቲቪ ሳየው ወንድሜ ነው ያልኩት። አሁን እንኳን እየበለጠኝ ነው።
ግራ ቀኙንም በደንብ አይተህ ነው ደግሞ የምትመጣው። ማሚ አንተ እንዳልከው በጣም ረጅም ጊዜ እንደዚህ አይነት ስራ ላይ ልምድ ሲኖር የማህበረሰቡን ችግር አይተህ ቀደም ሲል አንተ እያነሳው ነበር። በተለይ luxury ነገር ነው። አሁን ለተማሪዎች ክፈሉ ማለት በጣም አስቸጋሪ ነው። ከተማም ላይ እንኳን አስቸጋሪ እየሆነ ነው አይደለም ገጠር ላይ። እና ይህን በጣም አስባችሁ እንደ ትልቅ ፕሮጀክት መያዛችሁ ደግሞ እናንተን የሚያስመሰግናችሁ ነው። خيركم من تعلم القرآن ከእናንተ በላጩ ቁርአንን ተምሮ ያስተማረ ነው የሚባለው እና አላህ እንዲያግዛችሁ የኛም ዱዓ።
وعلمه፣
አሚን አሚን ያ ረብ።
ቃኢደቱ ኑራንያ እንግዲህ ገበያ ላይ የሚገኝ መጽሐፍ ነው አይደል? ያገኙታል ሰዎች በአቅራቢያቸው። አሁን ለምሳሌ አንዋር አካባቢ ቢሄዱ እና መግዛት ቢፈልጉ በግላቸው ለማንበብ ወይም ለመድረሳ ቢፈልጉት ሊያገኙት ይችላሉ።
አዎ ይችላሉ። እሱን አሁን already
በተመሳሳይ ቁርአን እንዴት እናንብብም
እሱን ሁሉም በአንድ በተመሳሳይ address አልሙኒር ቁርአን አካዳሚ ላይ ወይም ደግሞ በተጅዊድ በአማርኛ በሚል የዩቲዩብ ቻናል ላይ ገብተው ማግኘት ይችላሉ።
መጽሐፍቶቹንም እንደዚሁ ገዝታችሁ በራሳችሁም እንድትማሩባቸው እንጋብዛለን። ከዛ ውጭ ገዝቶ ማበርከትም እንደዚሁ ለገጠር መድረሳዎች እነዚህ አሁን በዚሁ በአልሙኒር በኩል ለሚማሩ ተማሪዎች እንዲደርስላችሁ የምትፈልጉ ካላችሁ እንደዚሁ ኡስታዝን ደውላችሁ በማግኘት ማናገር ትችላላችሁ። በጣም ትልቅ ፕሮጀክት ነው። ሀቂቃ ያው ቁርአንን የማስፋፋት የማድረስ ስለሆነ ትልቅ እገዛ የሚያስፈልገው፣ ከጎን መቆም የሚያስፈልገው ፕሮጀክት ነው። አላህ እንዲያግዛችሁ ምኞታችን ነው፣ ዱዓችን ነው። መጨረሻ እንግዲህ ማመስገን የምትፈልገው፣ ማስተላለፍ የምትፈልገው መልእክት እናድርግና እንቋጭ።
ማመስገን በቅድሚያ እናንተንም ያው እዚህ ላይ እንግዳ ስላቀረባችሁን እጅግ አድርጌ አመሰግናለሁ። ጀዛኩሙላሁ ኸይራ። አጠቃላይ የሚንበር ሚዲያ አጠቃላይ አባላቶች፣ በተጨማሪ ግን ይህንን ፕሮጀክት በተለይ ስናቀርብላቸው አያመነቱም፣ ያምኑናል። እኛም በተቻለን መጠን ያንን አማና ለመወጣት ጥረት እናደርጋለን። ስለዚህ ይህንን እያገዙ ያሉኝ ሁሉ በጠቅላላ እጅግ አድርጌ አመሰግናለሁኝ። አሁንም በሰፊው ነው የመጣ ነው። እንግዲህ አላህ ከፈቀደ እስከ 5000 ተማሪ የሚሆን ከሰኔ ጀምረን እስከ ቀጣይ ሰኔ ድረስ ለመስራት ነው እቅድ የያዝነው። ስለዚህ ይህንን ቁጥር ምንም እንኳ በእኛ ትንሽ ቢሆንም በሌላው ማህበረሰብ ግን የተለመደ አይደለም። ይህን ቁጥር በዚህ መልኩ አስፍተን ኢንሻአላህ በሚቀጥለው ዓመት ደግሞ ውጤቱ ላይ እንገናኛል ብዬ አስባለሁ። ኢንሻአላህ አላህ ያግራውና ሁላችንም አመሰግናለሁ። ባረከላሁ ፊኩም።
ከተሞችም ባሉበት ተደራጅተው እንደዚሁ contact ማድረግ ይችላሉ። በአካባቢያቸው ያሉ ተማሪዎችን ሰብስባችሁ ፈንድ አድርጋችሁ ማስተማር ይቻላል። አንዳንድ ጊዜ የት ነው የሚያስተምርልን፣ ከየት ነው የምናገኘው የሚልም ጭንቀት ስላለ ማለት ነው። ለማንኛውም በጣም ጀዛኩሙላሁ ኸይር ስለመጣችሁ፣ ጥሪያችንን አክብራችሁ ቆይታ ስላደረግንም በጣም ደስ ብሎናል።
እንግዲህ ያው ሁላችንም የአልሙኒር የቁርአን አካዳሚ ያዘጋጀው ትልቅ ፕሮጀክት አለ። እዛ ፕሮጀክት ላይ ተሳታፊ በመሆን በእጅ አዙር ቁርአን ተምረው ያስተማሩት ከነሱ ጀርባ ሆነን እኛም ደግሞ የፕሮጀክቱ አጋር መሆን እንችላለን። እኛም በዚህ መተጋገዝ እንችላለን እና እዚህ ፕሮጀክት ላይ እንድትሳተፉ እኛም ጥሪ እናቀርባለን። ኡስታዝ አላህ ኸይር ጀዛችሁን ይክፈላችሁ ብለን ምኞታችንን የምንገልጸው። ፕሮግራማችን ይህን ይመስል ነበር። ተመልካቾቻችን፣ ቀጣይ የመወዳ ዝግጅቶች ይቀጥላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን።